የተለያዩ የኢኮኖሚ ሙያተኞች ከኦቢኤን ጋር ባደረጉት ውይይት የህብረተሰቡን ተጠቃሚነት ለማሳደግ ጠንካራ የኢኮኖሚ አቅም መገንባት ወሳኝነት እንዳለው ገልጸዋል። ወይዘሪት አይቲ ቱላ የፋይናንስ ባለሙያ ነች።
Sirna kapitaalizimii keessatti immoo diinagdeen madda aangoo sirriiti.
በካፒታሊዝም ስርዓት ውስጥ ኢኮኖሚ ትክክለኛ የስልጣን መሰረት ነው። ጠንካራ የኢኮኖሚ አቅም መገንባት ከተቻለ ብዙ ነገሮች መጠንከር ይችላሉ። እንዲሁ የኢኮኖሚ አቅም ደካማ ከሆነ እውቀት ብቻ ጥቅም ላይኖረው ይችላል።
አቶ ለሚቱጃ የህግ ባለሙያ ናቸው።
Addunyaa kanarra namni aangoo siyaasaatti fakkaata kan wal lolu, aangoo siyaasaaf miti kan wal lolu.
በዓለማችን ሰዎች የሚጋጩበት ምክንያት የፖለቲካ ጉዳይ ይምሰል እንጂ ከጀርባው ያለው የኢኮኖሚ ጉዳይ ነው። የማንኛውም የሰው ልጅ እቅድ ገንዘብ ማግኘት የሚችልበትንና ሕይወቱን መምራት የሚችልበት ጉዳይ ላይ ነው የሚያተኩረው።
ጠንካራ የኢኮኖሚ አቅም መገንባት በሚቻልበት ጉዳይ ላይ ሙያተኞቹ እንዲህ ብለዋል።
Hawaasni hundumtuu dhimma kana quba qabaachuu qaba.
ሁሉም የህብረተሰብ ክፍል ግንዛቤው ሊኖረው ይገባል። ይህንንም ከታችኛው የህብረተሰብ ክፍል ጀምሮ እስከ ላይ ያሉትን አካላት የሚያስተሳስር ስትራቴጂ መፈጠርም አለበት። እንዲሁም ከላይ ያለው አካል ለሰፊው ህብረተሰብ ጥቅም መስራት ያለበት ሂደት ሊፈጠርም ይገባል።
የተጀመረው የኢኮኖሚ አብዮትን መነቃቃት እየፈጠረ መሆኑን አንስተዋል።
Nuti kanaan dura dhuunfaa dhuunfaadhaan jalaa kaasnee hojjechaa turre dhimma kanarratti.
ከዚህ ቀደም በጉዳዩ ዙሪያ ከመሰረቱ ጀምረን በግል ስንሰራ ነበር። የተለያዩ ድርጅቶችን በማቋቋም ብዙ ስንጥር ነበር። አሁን የክልሉ መንግስት እያደረገ ያለው እንቅስቃሴ ኢኮኖሚውን እያነቃቃ ነው።
በሀገሪቱ ትልልቅና ወሳኝ የሆኑትን የቢዝነስ ስራዎች የጀመሩት ኦሮሞዎች ቢሆኑም በነበረው ጫና በዘርፉ የነበራቸው ተሳትፎ መቀነሱን ተናግሯል።
Sirna kana keessatti abjuu biizinasii jalqaba kan abjoote Oromoodha.
በዚህ ስርዓት ውስጥ ስለ ቢዝነስ ስራዎች ቀድሞ የመጀመር እንቅስቃሴ ሲያደርግ የነበረው ኦሮሞ ነው። ለምሳሌ አዋሽ ሲመሰረት ሴንትራል ባንክ የግል ባንኮች የሚመሰርቱትን ሕግ ቢኖረውም መመሪያ አዘጋጅቶ የሰጠው ኦሮሞ ነው።
የኦሮሞ ሕዝብ ጠንካራ ኢኮኖሚ ለመመስረት የሚያስችለው ሰፊ እድል መኖሩን አንስተዋል።